የቋንቋ ብዝሃነት በአግባቡ ከተተገበረ በማህበረሰብ ውስጥ የሚከሰቱ ችግሮችን ለመፍታት እንደሚያስችል በወሎ ዩኒቨርሲቲ የኢትዮጵያ ቋንቋዎችና ስነ ጽሁፍ ትምህርት ክፍል መምህር ተናገሩ። ቋንቋና የቋንቋ ብዝሃነትን በተመለከተ ከመምህሩ ጋር ቆይታ አድርገናል። አብረን እንከታተል። ራሳችን ከምንናገረው ቋንቋ በተጨማሪ የሌሎችን ቋንቋ ማወቅ የተሻለ ስብዕና የመስጠት አቅም እንዳለው የሚነገር ሲሆን በልዩነት መድመቅ ነው። ይህን የቋንቋ ብዝሃነት መተግበር በማህበረሰብ ውስጥ የሚከሰቱ ችግሮችን ለመፍታት እንደሚያስችል ነው በወሎ ዩኒቨርሲቲ የኢትዮጵያ ቋንቋዎችና ስነ ጽሁፍ አማርኛ ትምህርት ክፍል መምህር ይማም መሐመድ የገለጹት።
ምርምሮች እንደሚያመለክቱት የተለያየ ባህላዊ ዳራ ያላቸው ማህበረሰቦች አንድ ችግር እንዲፈቱ ከሚመሰርቱት ቡድንና smart ቡድን የሚባለው ደግሞ ከአንድ አይነት ማህበረሰብ፣ ለምሳሌ አንድ ቋንቋ ብቻ፣ አንድ ባህል ብቻ ካላቸው፣ በጣም ጎበዞቹ ተጠቃለው አንድ ቡድን መስርተው ሁለቱ አንድ አይነት ጥያቄ ተሰጥቷቸው ችግሩን እንዲፈቱ ቢደረግ ከተለያየ ባህላዊ background የሚመጡት ልጆች የበለጠ ችግር የመፍታት አቅም አላቸው። That means የቋንቋ diverse፣ የቋንቋዎች መለያየት ወይም የቋንቋ ብዝሃነት እንደዚህ አይነት ችግሮችን የመፍታት አቅምን እያሳደገ ይሄዳል እና ጥቅሙ ከፍተኛ ነው።
እንደ መምህሩ ገለጻ በቋንቋ አጠቃቀም፣ በቋንቋ ፖሊሲና አተገባበር እንዲሁም አሰራር ላይ የሚፈጠር ክፍተት ለግጭት መንስኤ ይሆናል።
በቋንቋ ፖሊሲና ፕላን አሰራር ላይ የሚፈጠሩ በጣም በርካታ ችግሮች አሉ። እንደውም እነዚህ ችግሮች የማያባራ ጦርነት ውስጥ ያስገባሉ። የመጀመሪያው ምንድን ነው? ቋንቋ ሲመረጥ የትኛው ቋንቋ የስራ ቋንቋ ማን ይሁን የሚለው ምርጫ ላይ ከፍተኛ የሆነ ውዝግብ ነው የሚነሳው። ሁለተኛ ያ ብቻ አይደለም። ከተመረጠ በኋላ አንድ ቋንቋ ወይም ሁለት ሶስት ቋንቋዎች ከተመረጡ በኋላ እነዚያ ቋንቋዎች የቋንቋ አንዱ ገጽታ ዘዬ ነው። የትኛው ዘዬ ወደ ስታንዳርድ ወይም ወደ መደበኛነት ይምጣ የሚለውም ራሱ የሁከት ምንጭ ነው የሚሆነው።
መከባበር ለዚህ ችግር መፍቻ ዋነኛ መንገድ መሆኑም ተጠቁሟል።
የተለያየ ባህላዊ ዳራ ያላቸው ሰዎች አንድ ቦታ ላይ ሲገናኙ ሁሉም የራሱን ብቻ የሚጠቀም ከሆነ ከመግባባት ይልቅ አለመግባባት ወደ ሁከት፣ ከዚያም ያለፈ የማያባራ ጦርነት ውስጥ ነው የሚገባው። ማህበረሰቡ በሰላም ወጥቶ መግባት የሚችለው አንዱ የሌላውን ባህል በማክበሩ ነው። ያም ብቻ ሳይሆን አብሮ በመኖር አንዱ የሌላውን ማክበር እንደሚቻል ምሳሌ መሆን የሚቻለው አንደኛው ትልቁ ጸጋችን ምንድን ነው? የሌሎችን ቋንቋዎች ማወቅና መጠቀም፣ ከህይወታችን ጋር የተቆራኘውን የእኛን ማንነት መግለጫ የሆነውን ቋንቋችንን ሌሎች ሰዎች አውቀውልን እኛም የእነሱን አውቀን ስንነጋገር የስነ ልቦና እርካታውም ከፍተኛ ነው የሚሆነው እና በሰላም ለመኖር ትልቅ ሚና ይኖረዋል።
የሌሎችን ቋንቋ እንደ ራስ መቀበል መቻል አስፈላጊ መሆኑን ነው መምህሩ የሚገልጹት።
የኔ እንዲኖረኝ የምፈልገው ነገር ሌላው ሰውም እንዲኖረው መፍቀድ መቻል አለብን። የእያንዳንዱ ቋንቋ ማህበረሰብ በቋንቋ እቅድ ላይ ከመጣ ግን የቱ ዘዬ ይመረጥ፣ የቱ ቋንቋ official ይሁን፣ የቱ ለትምህርት ይሰጥ፣ እስከ elementary ድረስ ስንት ቋንቋዎች ለትምህርት ይቅረቡ፣ ትምህርቱ በየትኛው ቋንቋ ይሰጥ የሚለውን በህዝብ ውይይትና ድጋፍ የስነ ልሳን ምሁራን ካወጡት ችግሩ በቀላሉ ሊፈታ ይችላል ማለት ነው። ለዚህ ሁሉ የመንግስት commitment ና የስነ ልሳን ምሁራን በጣም ከፍተኛ ሚና አላቸው። የሆነ ቦታ ተነግሮ እዚያው ብቻ ጠቦ ከሚቀር ቋንቋ ይልቅ የትኛውም የሀገሪቱ ክፍል ላይ የሚታወቅ ከሆነ ያን የመምረጫ መስፈርቶች ብዙ አሉ። እነዚያም ሁሉ ለመንግስት አካላት እያቀረቡ በአግባቡ ከተመረጠ ችግሩ ወደ መፍትሄ ነው የሚመጣው።
የቋንቋ ብዝሃነትን መተግበር ሀገራዊ ስሜትን መልካምና የጋራ እንደሚያደርግም አቶ ይማም ተናግረዋል።